ካለ አንቺም ንገሪ።
አላውቅም። እኔ ምንም አላውቅም ዴቭ።
እርግጠኛ ነሽ?
አዎ አላውቅም አልኳችሁ እኮ። ለምን ፍቅርን አትጠይቋትም? ቆይ
አዎ እሷም አለች። አንቺም እሷም በለሊ መጥፋት እጃችሁ ካለበት ግን እመኚ እንደ በፊቱ የምናላቅቅ እንዳይመስልሽ እሺ።
አደይ በቃ።
አሀ አንቺ ነሽ የሌሊ ጠበቃ።
አንቺ ማትረቢ ዛሬም ክፋትሽን አልተውሽም።
የምን ክፋት ነው የምታወሪው? እኔ ምንም አላደረግኩም። ምንም አውቀው ነገር የለም። እንደምትይኝ
ለሊ የት ነው ያለችው? ምንድን ነው ያደረጋችኋት?
ለሊ ምን? እኔ አላውቅም። እኔ ስለ ሰው ምንም ነገር አላውቅም። ለምንድን ነው ሁላችሁም እንደዚህ የምትሉኝ? አላውቅም። ልቀቂኝ።
አታዋሽ፣ በደንብ ታውቂያለሽ። ለሊ የት ናት?
ለሊ ጠፍታለች እንዴ? እንዴ ቆይ መቼ ነው የጠፋችው?
እያስመሰልሽ ነው ቤዛ። እውነቱን ተናገሪ። ለሊ የት እንዳለችና ማን እንደወሰዳት ታውቂያለሽ። አሁኑን እውነቱን ተናገሪ።
አላውቅም። እንዴ ቆያችሁ የምታክል ሴትዮ ጠፍታለች ብላችሁ ለምንድን ነው እኔ የምታሰቃዩኝ? እንዴ ሲመራ ጊዜ እሷም እንደ በኋላ እኮ ብሎ ላይ ይሆናል።
ይህንን የቀሽ ማስተሳሰብሽን ተይና የምታውቂው ነገር ካለ አሁኑኑ ተናገሪ።
እኔ ምንም የምናገረው ነገር የለም። ልቀቂኝ አደይ።
አደይ ተረጋጊ እንጂ ምን እያደረግሽ ነው ያለሽው? ቤዛ ስለ ሌሊ የምታውቂው ነገር ካለ አንቺም ንገሪ።
አላውቅም። እኔ ምንም አላውቅም ዴቭ።
እርግጠኛ ነሽ?
አዎ አላውቅም አልኳችሁ እኮ። ለምን ፍቅርን አትጠይቋትም? ቆይ
አዎ እሷም አለች። አንቺም እሷም በለሊ መጥፋት እጃችሁ ካለበት ግን እመኚ እንደ በፊቱ የምናላቅቅ እንዳይመስልሽ እሺ።
አደይ በቃ ልቀቂያትና እንሂድ።
ንብረት በሙሉ የኔ ነው የሚሆነው። ከዛ ላይ የምትፈልገውን ገንዘብ እሰጥሃለሁ። እባክህን እባክህ ከዚህ አስወጣኝ፣ ህይወቴን አታበላሸው ባቡሬ።
ኧረ እባክሽ በጣም ቀልደኛ ነሽ። ቤት በኩል ነው ገንዘብ የሌለው ሰው ፍርድ የሚያገኘው። አንቺ ደግሞ ሳይሽ ብቸኛ ነሽ።
አዎ ሰው የለኝ ይሆናል፣ ግን ደግሞ ከሰው በላይ ፈጣሪ አለኝ። ያሳለፍኩትን ነገር በሙሉ እያወቀ እንኳን ኤላ ትቶኝ ሄዷል። ፈጣሪ ደግሞ ይሄንን አይቶ እኔን ዝም አይለኝም፣ አብሮኝ ነው የሚሆነው። እባክህን አንተ ብቻ ከዚህ ቤት አስወጣኝ እባክህን።
ኧረ እንዳታስቀስፊኝ አንቺ ልጅ።
ለምን ምግቡን ተውከው አትበላም?
ኧረ ቆንጆ።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ ሊሊ አሁንም እንደታገተች ነው ማለት ነው። አክስቷ አስዋግታታለች ማለት ነው። እጅግ በጣም እያለቀሰች የፍርድ ቤቱ ቀን በጣም ስለደረሰ በማግስቱ ነው። ነገር ግን አደይ ሁሉም ዴቭ እና ቅምጥል እሷ ፍለጋ ላይ ነው ያሉት። ሮማን እንግዲህ ባቡሬ አሁንም ቢሆን እኔ የምፈልገው ገንዘብ ነው። አሁን በእርግጥ ታሳዝኛለሽ፣ ግን ምንም አማራጭ የለኝም። ገንዘብ ለማግኘት ግዴታ አንቺንም እሺ አንቺን እንኳን ብረዳሽ አክስትሽ እኔን ትገልኛለች። ቆይ አንቴ ፈሪ ነህ እንደ እያለች እኔ አዎ እፈራለሁ፣ አዎ መሞት አልፈልግም እያለት ነበር። እባክህ ፍታኝ ብላ ብትለምነው ነገር ግን እሱ በጭራሽ ልፈታሽ አልችልም። ሊሊ እጅግ በጣም ተከፍታ እጅግ በጣም እያለቀሰች ነበር። እኔ ማንም የለኝም፣ አዎ ብቸኛ ነኝ እያለች ብትለምነውም እሱ ግን በጭራሽ አርፌሽ ተቀመጪ፣ ያለዛ ግን እጎዳሻለሁ እያለት እየዛተባት ነው። ቆይ ይህናል ምን በድዬክ ነው እባክህ እባክህ ብትለውም በጭራሽ እምቢ አለች። ሮማን ፍቅርን አንቺ ነሽ እንዴ ሊሊን ያሰገትሻት አንቺ ነሽ አይደለም? እውነቱን ንገሪኝ እያለች እየተጨቃጨቁ እያለ ማሚ ትመጣና ምን እያደረግሽ ነው ፍቅር? በቃ ምን እያደረግሽ ነው ሮማን? ልጄ አላቅም ብላለች። በቃ አታቅም። ስለዚህ ፍቅር ታውቂዋለሽ? አላቅም። ማንም ሰው ተነስቶ ልጄ ላይ እንድጨው አልፈልግም። እሷ የማታቅ ነገር አላቅም ካለች አላቅም ነው። ስለዚህ እትዬ ይቅርታ አድርጉ ብላ ሮማን ትሄደች። ፍቅር ይሄኔ በደስታ በጣም ደስ ብሏታል። ምክንያቱም እናቷ ስለደገፈቻት ልጄ አላቅም ካለች በቃ አላቅም ብላለች ነው። ነገር ግን እናቷ እነሱ ፊት አላሳጣም ብላ ነው እንጂ በጭራሽ አላመነቻትም። ነገር ግን በዚህ አጋጣሚ ሮማንን ለማስከፋት ወይም ደግሞ አሹን ለማናደድ ፍቅር እጅግ በጣም በጣም ደስተኛ ነች። እንግዲህ ባቡሬ ደግሞ ቤዛን ይዟት እያስፈራራት፣ ቆይ ለማን ነገርሽ? ቆይ ምንድነው ከኔ የምትፈልጉ? እኔ ለማንም አልነገርኩትም እያለች በጣም ጥሩ፣ እንደዛ ከሆነ እንስማማለን። እሷ ገንዘብ ስለምትፈልግ እኔ ለማንም አልተናገርኩም፣ ለማንም እንዳትናገር እሺ። እንዳልናገር ከፈለክ ገንዘብ ሊሊ ማንም የላትም፣ እንደፈለግ ልትጫወትበት ትችላለች። ጓደኛ መንገድ ማንች ጓደኛ አይደለችም። ስለዚህ አንቺ ሊሊ ጠላት ነሽ ማለት ነው። አዎ እኔ በጭራሽ አልወዳትም። ስለዚህ ማንም ስለሌለት እንደፈለግ ማድረግ ትችላለህ። እኔ ለማንም አልነግርም፣ ግን የማስፈልግም መክፈል እፈልጋለሁ፣ ገንዘብ ትሰጠኛለህ እና ለማንም ትንፍሽ አልልም ብላ ነገረችው። ከዛ ልክ እንደዛ እያለች እሱም ተገርሞ እሺ በቃ ተስማምተናል ብሎ እጅ ለእጅ ይጨባበጡና ቁጥሩን ተቀበለች። ቤዛ በጣም ጨካኝና ክፉ ነች። ምክንያቱም አዴ ወይም ዴቭ ሁሉም ሰው እየጠየቃት አላቅም ብላ ስትክድ ነበር። ነገር ግን ድጋሜ ፍቅር እጠይቅሻለሁ ማሚ ያመንሽኝ መስሎኝ ነበር። አላመንሽኝም? አዎ በጭራሽ አላምንሽም። ስራሽን እኮ በደንብ አውቃለሁ። እነሱ ፊት አላሳጣሽም ብዬሽ ነው እንጂ እዚህ ውስጥ እጅሽ ካለ ግን መቼም እቅርልሽም፣ ተጠንቀቂ እያለቻት ነበር። ማሚ እውነቴን ነው፣ እዚህ ውስጥ እጅ ነገር የለም፣ ምንም አላውቅም። በእርግጥም እውነቱን ፍቅር ምንም የምታውቀው ነገር የላትም ማለት ነው። እንግዲህ ይህንን የምታውቀው ቤዛ ብቻ ነች። ቤዛ አግቶ ሲወስዳት አይቷታል ማለት ነው። እና ብዙ ነገር ስታረግ እያየችው ዝም ነበር አለች። ዝምታ መርጣ ጭራሹ ተባባሪ ሆነ ገንዘቡም ስትጠይቅ ነበር። ምንም ብፈጠር ያንቺ እጅ እዛ ውስጥ ካለ ግን መቼም አለቅሽም ፍቅር እያለቻት እናቷ ስትቆጣት ነበር። እንግዲህ የዝናቡ ልጅ ደግሞ እንግዲህ የአደይ አባት ጋር መጥቶ እያወራ ነበር እና የፈልጎ የመጣ የአባቱን ሀብትና እንደውም ያስጀመረው ልማት ብዙ ነገሮች እንዳሉና እሱ ፈልጌ ነው። ታዲያ ሀብትህን ፈልጌ ነው የመጣው? አዎ። ታዲያ ከአሜሪካ መጥተህ? አዎ፣ እዛ ሀገር አሜሪካ ምን እሰራለሁ? እዚህ ብዙ ሀብት አለኝ፣ በቂ ነው። እሱን አንድ ለአንድ ላይ አድርጌ ከተማ ውስጥ መኖር ነው የምፈልገው ብሎ ነገረው። ከዛም ጥሩ እንግዲህ ይህን ከሆነ ፍላጎትህ ለማንም አትናገር፣ ይህንን ጉዳይ ቀስ ብዬ ጨርሳለሁ። የአደይ አባት ሀብት ብዬ ነው መጣው ስለ እንዴት እንዳየው አስተያየቱ እንዴት እንዳሳቀኝ። ለሀብት ብለን ነው የመጣ የአባትን ሀብት ታዲያ እሱ እንዴት ልታውቀው ቻልክ? አባቴ ሁሉ ነገር ነግሮኛል ብሎ ነገረው። ከዛ እንግዲህ እስቲ አስባለሁ፣ አይ እቸኩላለሁ፣ ቢቸኩልልኝ ደስ ይለኛል፣ ቶሎ እንድትሉኝ እፈልጋለሁ አለ። አስብበታለሁ ብሎ ነገረ። ቅምጥልም ቤዛን እገላታለሁ፣ ቤዛን ይቺ ያሳገተቻት ሊሊን ብላ ሊሊን በጣም ቀርባት ጓደኛ አድርጋታለች። ነገር ግን አሁን ለሊሊ የምትከራከሩ ሊሊ ፍለጋ እየተንከራተተች ነው። ቤዛም እንደዛው ከገንጎ ጋር አንድ ሆነ አዴ መተን ትምጣ ከፈለግ እሷ ጋር ሂድ አቡናት ቅምጥል የወንዳ ወንዶ ሴቷ እያለ አሹ ደግሞ ስማ አንተ ቤዛ የት ነች? ቤዛ አላየኋትም ብሎ ሄዳ ከዛ ባቡሬ ደግሞ ቤዛን እየተከተላት ቤዛ አዴ አገኘቻትና አነቀቻት። ቤዛ ሊሊ የት እንዳለ ማን እንዳገተች በደንብ ታውቂያለሽ። እውነቱን ብትነግሪኝ ይሻልሻል፣ አለዛ ግን ሲጠሪኩ ነው የምገልሽ። አንቺ ክፉ፣ ከዚህ በፊት ያደረግሽው ነገር በጭራሽ አረሰ። ዴቭ፣ እኔ ያየሁት ነገር የሰማሁት ነገር ምንም ነገር የለም፣ እባክሽ ንገሪኝ። እያ ታውቂያለሽ ቤዛ፣ እውነቱን አውቅሽ ግን ደብቅሽም ከሆነ ኢመኝኝ መቼም አልተውሽም፣ በህግ ፊት ነው ማስፈረድሽ እያለ አስፈራራት። ከዛ ባቡሬ ተደብቆ እያዳመጣቸው ነበር። ጠበቃ የሊሊ ነች ማለት ነው አዴ ማለት አዴን ያውቃታል ማለት ነው። ነገር ግን ሩታ ደግሞ ስለ ሊሊ እያሰበች ነበር። ወይ ፍቅር ወይም ቤዛን የምትሆነው ከሁለቱ አንድ ነው ያሳገቷት ይሆናል ብላ ከዛ ዴቭ አሁን አትመጪም እንዴ? ዴቭ ትንሽ ቆያለሁ አየት ላርግ ሊሊ አንተ ሄድ ትለዋለች። ከዛ እሱ እሺ ብሎ ይሄዳል ማለት ነው። እንግዲህ ጫኔና አለልኝ አንድ ላይ ሆኖ እያወሩ ነበር። የዝናቡ ልጅ ስለመጣባቸው ተጨንቋል። ጓደኛን አንቺ ነሽ ያሳገጥሽ ቤዛ እውነቱ ብትነግሪኝ ይሻልሻል ብላ ስታፋጥ በቃ እኔ አይደለሁም ብያለሁ ተውኝ ብላ ትጨዋለች። ቤዛ ውጡልኝ ትልና ከኩሽና ታስወጣቸዋለች። ከዛ ዴንጎ ዳይመንድና ባቡሬ እንዳጋጣሚ መንገድ ላይ ሲሄድ እንደተለመደ ዴንጎ ሰርቆ እየሮጠ ባቡሬ ያገኘዋል። ከዛ መንገድ ላይ እየተጋጨው ምንሼ ነው የምንሰራ እዚህ ሰፈር መጣ እዚህ ሰፈር ድግሜ እንዳይ ላይ እያለ ነበር። እንግዲህ የአደይ እናትና ብርሃን ደግሞ አንድ ላይ ቁጭ ብሎ ስለ የዝናቡ ልጅ እያሰቡ ነበር፣ ስለ አበባ ማለት ነው። እንግዲህ አበባው እንዴት ይዛ ሄደ? ከዛ ዴሊ ምግብ ይዞለት መጥቶ እባክሽ ብዬ እያላት፣ ነገር ግን እባክህ አሁንም ፍታኝ እያለች ሊሊ ማልቀሱ መለመኑ አላቆመችም። ቤዛን አግኝቼ ነበር ያቺ ዘመድ እያላት ከዛ እንደውም አዴ ስታፋጥጣት ነበር። ማንም የለኝም ከአዴ ውጭ እያለች አዴ ከቅምጥል ጋር እየፈለጓት ነበር። ታዲያ የት ሄደች ይባላል ቅምጥል እያሉ አዴና ቅምጥል ራሱ በሌሊ መጥፋት ተስማምቷል። ተስማምቶ የማያውቅሉት ሰዎች አንድ ላይ ሆኑ ማለት ነው። ከዛ ባቡሬ እነሱ ጋር እየሄደ መንገድ ላይ ያገኛል። ከዛ እንግዲህ አሁንም ደጋግማ ጠየቀች ቤዛ ወይም ፍቅር ስለ ሊሊ የምታውቁ ነገር ካለ እውነቱን ተናገር። ቤዛ አሁንም አላውቀውም አላየውም ብላ ካደች ሁሉ ነገር። አሹም ስለ አዴ ስለ ሊሊ መጥፋት እሱም እያሳሰበ ነው። እሺ ሮምዬ የማወራሽ ነገር አለ እያለ ከዛ ከዳይመንድ ጋር የማይሆን ቃላቶች እየተነጋገሩ ነበር። እባክህ ዳይመንድ፣ እሺ ታዲያ ምንድነው የምትፈልገው? እትዬ ስላስከፉሽ ይቅርታ ምናምን እያለ ነበር። አዴ ግን ተጨንቃለች። ከዛ ባቡሬ እንዳጋጣሚ በእነሱ ፊት ለፊት እያለፈ ነበር። ከዛ አንተ ምናምን ባቡሬ እያለች ስትጠራ አቤት ቅምጥል መንሼ ነው ምናምን እያለ ከዛ በኋላ መንሽ ትታወቃላችሁ እንዴ? አዎ ምናምን ብሎ ከዛ ደግሞ ድጋሜ አዴ ቤዛን ጠየቃት። እሷ ላየውም ብላ ካደች። እንግዲህ ጫኔ ደግሞ አበባን ይዘው አረቄዎች፣ መጠጦች የሚሸጥ ቦታ ላሳይክ ብሎ ጠራ። አይን ሲቅርብኝ አንተ ይህንን ይዘህ ሄርተት ኧረ አልቀበልም እያለ ግን ተቀበለ። ከዛ ቤዛ ተደብቃ ስልኩን ባቡሬ ስታወራ ሩታ ትደርስበታለች። ሩታ እች ማትረባ እች ያገሳገጠች። ከዛ ሩታ ቤዛን ታውቃታለች። ከዛ ማሚ እሷን እች ያሳገተች ሰምቻለሁ ስልክ ስታወራ በማለት አዴና ባቡር ደግሞ አንቺ ነሽ አዴ ማለት የት ታውቀኛለህ? ልቀቅኝ እባክህ። ምንሽ ቆይ እስኪ አንዴ ተረጋጊ፣ ባቡር ልቀቅኝ ብላ ትመነጭቅና ጥላው ትሄዳለች። ነገር ግን ቅምጥልን ባቡሬን እየተከታተለች ነው ምን እንደሚያደርግ ለማጣራት።